ለማህሌት ወቅኔ።
ስለ ቅዱስ ያሬድ ቤተክርስቲያን ድርሻዋን ተወጥታለች። ቅዱስ መሆኑን አውጃ ጽላት ቀርጻ በየወሩ ስሙን ታዘክራለች፣ ማህሌት ትቆምለታለች። ወር በገባ በ11 ይከበራል ቅዱስ ያሬድ። ቅዱስ ያሬድ ቤተክርስቲያን አለ። ቤተክርስቲያን ድርሻዋን ተወጥታለች። ሀገሪቱ ግን ለቅዱስ ያሬድ የሰጠችው ምንም አይነት እውቅና የለም። አሁን ምናልባት እንግዲህ ይሄ ተነሳሽነቱ ያለ ይመስለኛል። እንግዲህ እስካሁን ግን ይቺ ሀገር የቅዱስ ያሬድ ዕዳ አለባት።
ለዘምሮ በኢትዮጵያ።
ሊቀ ጉባኤ ጌታሁን ድምፀ ይባላሉ። በዳግማዊ ምኒልክ መታሰቢያ ተአካ ነገሥት በዓታ ለማርያም ገዳም የስብከተ ወንጌል ኃላፊ ናቸው። በአዲስ አበባ ከተማ ሰኔ 30 ቀን 1963 ዓ.ም በስሙ የሚጠራ የያሬድ የሙዚቃ ትምህርት ቤት ተከፍቶ የሙዚቃ ትምህርት ቤቱ ሲመረቅ ቀዳማዊ ኃይለ ሥላሴ ይህ ትምህርት ቤት እንዲቋቋም ያስቻለን ምክንያት ለውጭው ሀገር ትምህርት ብቻ አይደለም፣ በመጀመሪያ የሀገራችን የዜማ ባህልና ስነ ስርዓት ተጠብቆ በዚህ እንዲደራጅ በማሰብ ነው በማለት ትምህርት ቤቱ የተከፈተበትን ምክንያት ገልጸው የነበረ ቢሆንም ቅዱስ ያሬድ ለሀገር ያበረከተው ውለታና አበርክቶ ከቤተ ክርስቲያን ቅጽር ዘሎ በሌሎች በሚገባው ልክ እየታሰበ እንዳልሆነ ይናገራሉ ሊቀ ጉባኤ ጌታሁን።
በሰንበት ትምህርት ቤትም ሆነ ለቤተ ክርስቲያን ቅርብ ነኝ የሚለው እንኳን የእምነት ተከታዩ ስለ ቅዱስ ያሬድ ያለው ግንዛቤ በጣም አናሳ ነው። የቅዱስ ያሬድ ዜማ እንደ art፣ እንደ ጥበብ ስናየው ጋዜጠኛውም፣ ደራሲውም፣ ሙዚቀኛውም፣ ፕሮቴስታንቱም ሙስሊሙም ይመለከተዋል። ክንዳቸውና ጀርባቸው ላይ የአዞና የዘንዶ ንቅሳት ተነቅሰው ጣዖት በሚያመልኩበት በዛ በጨለማው ዘመን ነው ቅዱስ ያሬድ እጅግ የረቀቀ፣ የመጠቀ፣ እጅግ የላቀ ስልታዊና ቀመራዊ የሆነ ዜማ ደርሶ የሰማይና የምድርን ፈጣሪ ያመሰግን የነበረ ሊቅ ነው። እንግዲህ እኛ የስንት ምዕት ዓመት፣ የ800 ምዕት ዓመት እንቀድማቸዋለን። የአውሮፓ ስልጣኔ በለው የአሜሪካማ አይታሰብም። ይሄ ነው እንግዲህ እኛ ራስ የነበር ጅራት ያደረገን አንዱ የራሳችንን ማጣጣል፣ የሌላውን መናፈቅ። ይሄ አባዜ ነው ይዞ ነው።
ኢትዮጵያዊው ቅዱስ ያሬድ ሚያዝያ 5 ቀን 505 ዓ.ም በአክሱም ከተማ ተወለደ። እናቱ ታውክሊያ ወይም ክርስቲና፣ አባቱ ደግሞ ይስሐቅ ወይም አብዲዩ ይባላሉ። አባቱ የአክሱም ጽዮን ቄሰ ገበዝ ነበር። ያሬድ 7 ዓመት ሲሆነው አባቱ ስለሞቱበት እናቱ ትምህርት ቤት ለማስገባት ወደ አጎቱ መምህር ጌዲዮን ጋር ወሰደችው። አባ ጌዲዮንም በአክሱም ቤተ ቀጢን ወይንም ቤተ ጉባኤ መምህር ነበሩ። ያሬድ ያኔ በትምህርቱ የሚያሳየው ውጤት ደካማ ስለነበር ከሌሎች ሕፃናት ጋር ሊወዳደር አልቻለም። መምህሩ ጌዲዮን ለተግሣጽ ቢቀጡትም መታገስ ተስኖት ተስፋ ቆርጦ ከአክሱም ከተማ ወጥቶ ወደ እናቱ መንደር መደባይ ወለል ተጓዘ። ሕፃን ያሬድ ከዛፍ ስር ተቀምጦ በምን ምክንያት ከጓደኞቹ በታች እንደሆነ ሲያዝን ሲተክዝ ቆየ። አንድ ትል የዛፉን ፍሬ ለመመገብ ፈልጎ ወደ ላይ እየወጣና እየወደቀ ተደጋጋሚ ሙከራ ሲያደርግ ከቆየ በኋላ በሰባተኛው ጊዜ ወጥቶ ፍሬዋን ሲመገብ ተመለከተ። እኔም ተስፋ ሳልቆርጥ ብዙ ጥረት ካደረግኩኝ እንደዚህ ሊሳካልኝ ይችላል ብሎ ወደ መምህሩ ለመመለስ ወሰነ። መምህሩም ተቀብሎ አስተማሩት። በአጭር ጊዜ አልገባ ያለው ትምህርት ተገልጾለት ትምህርቱን በሚገባ አጠናቀቀ። በኋላም የብሉይና የሐዲስ መምህር ሆኖ በመምህሩ በጌዴዎን ወንበር ተተካ።
መሰረተ ዜማ ወጠነ።
ቅዱስ ያሬድን ብቸኛ የግዕዝ ስነ ጽሑፍ መስራች አድርጎ ለማየት በቂ ምክንያት እንዳለ የኢትዮጵያ ስነ ጽሑፍ መስራች ልንለው እንደሚገባ ፕሮፌሰር ጌታቸው ኃይሌ የቅዱስ ያሬድ ታሪክና የግዕዝ ስነ ጽሑፍ በሚለው ጥናታቸው ጠቅሰዋል። በዚህ ሐሳብ ሊቀ ጉባኤ ጌታሁንም ይስማማሉ።
የመጀመሪያው ኢትዮጵያዊ ደራሲ ቅዱስ ያሬድ። ከዛ በፊት ኢትዮጵያ የራሷ ድርሰት በራሷ ዜጋ የደረሰችበት ጊዜ የለም። የመጀመሪያው ተርጓሚ ሁለገብ ደራሲ ነው። እንደ sociologist እናገኘዋለን። ስለ ማህበረሰቡ ደህንነት፣ ስለ ማህበረሰቡ አንድነት፣ ስለ ባህል፣ ስለ ቋንቋ በሚገባ የቃኘ፣ ስለ ታሪክ historian ነው፣ የታሪክ ተመራማሪ ነው። ቅዱስ ያሬድ ስንክሳሩ የዘነጋቸውን እንኳን የሀገርና የሃይማኖት ጀግኖችን እንኳን ቅዱስ ያሬድ በድጓው ዘግቦላቸው ፈላስፋ ነው፣ የህግ ባለሙያ ነው። ትንሹም ትልቁም ሴቱም ወንዱ ባለጠጋውም ድሃውም ጌታውም ባሪያውም ነጩም ጥቁሩም ሁሉም በህግ ፊት እኩል መሆኑን ይቀኛል። ቅዱስ ያሬድ እንዲህ ነው ብለህ በአንድ ጽንፍ ብቻ የምትፈርጀው አይደለም። ሁለገብ ነው፣ አልተነካም። ቅዱስ ያሬድ በጣም ያልተባለለት በተለይ የሚዲያ ሽፋን ያላገኘ ደራሲ፣ ጋዜጠኞችም የስነ ጽሁፍም ባለሙያዎች ቅዱስ ያሬድን አላዩትም፣ አልመረመሩትም።
ቅዱስ ያሬድ ዜማውን ያዘጋጀው በሶስት አይነት ድምፅ ማለትም በግዕዝ፣ በእዝልና በአራራይ ዜማ ነው።
ለስርዓት ተገዢ የሆነ ለሕግ ታዛዥ ዜማ ነው። ምጣኔ አለው። ከአንዱ የዜማ አንጓ ወደ ሌላው የዜማ አንጓ ስትሻገር፣ ከአንዱ የዜማ ጥፋት ወደ ሌላው የዜማ ጥፋት ስትሸጋገር የራሱ የሆነ ዲሲፕሊን፣ የራሱ የሆነ መርህ አለው። አንዱ ከአንዱ እንኳ አይመሳሰል። ከአንዱ ዜማ ሌላው ተከታዩ ዜማ ምን እንደሚከተል የራሱ ቀመር አለው፣ ስልት አለው፣ ይቆጠራል፣ ይሰላል እንደ ሂሳብ። ለዚህ ነው ዛሬ ቅዱስ ያሬድ ዜማን በ keyboard በእነዚህ በአምስቱ ባህል መጫወቻዎች ቅኝቶች የማይቃኘው ስለሚተርፍ ነው። ቅኝቱ በጣም ብዙ ነው። በአንዱ የዜማ አንጓ ላይ በአንዱ የዜማ ቅንጣት ላይ ከ100 የሚቆጠር የርክርክን ቅኝቶች ታገኛል። ነጠላ ዜማ አለ፣ ድርብ ዜማ የሚባሉ አሉ፣ አማራጭ ዜማዎች አሉ። ቅዱስ ያሬድ ዜማዎች አገልግሎት ላይ ያልዋሉ እንዲሁ ዝም ብሎ ለትምህርትና ለማጣቀሻ ብቻ የሚውሉ ዜማዎች በጣም በሺ የሚቆጠሩ ናቸው ያሉት። በጣም ይደንቅ በቃ ምክንያቱም ተረፋ ከ365 ቀናት በላይ ይተርፋል። ምክንያቱም አዲ አዲ ይለዋል፣ አማራጭ አማራጭ። በ7 ዓመት አንድ የሚያገኘው ቀለም አለ። በየ3 ዓመት ዞሮ የሚደርሰው ቀለም አለ። ለምሳሌ አሁን አንድ በዓል እሁድ ቀን ሲውልና ቅዳሜ ቀን ሲውል እስመ ለዓለሙ ይቀየራል። የዜማ ሁሉ ውቅያኖስ ነው። ድጓ ብቻ እንኳን ጎበዝ ተማሪ ከሆነ ከ6 እስከ 7 ዓመት የሚፈጅ ነው።
ቅዱስ ያሬድ የግዕዝ ቋንቋ ተጠብቆ እንዲቆይልን ያደረገ ሊቅም ነው ይላሉ ሊቀ ጉባኤ ጌታሁን።
28 ዩኒቨርሲቲ ይሰጣል በዓለም ላይ ስለ ግዕዝ ቋንቋ። ከ28ቱ 26ቱ በውጭ ነው ያሉት፣ በፈረንጆች የሚሰጠው። ሶስቱ ነው ያለው እኛ ዩኒቨርሲቲ ውስጥ። አሁን ደግሞ ቅርብ ጊዜ የተጀመረ እዚሁ 29ኛ። ያሳፋሪ እኮ ነው። በጀርመን፣ በእንግሊዝ፣ በሌሎችም የአውሮፓ ሀገሮች ዛሬ እኮ ለመድኃኒት ቅመማ ለተለያየ አውደ ጥናት ምንጭ የሚያደርጓቸው የኛ የብራና መጽሐፍቶቻችን ናቸው። ከዚህ የተነሳ ነው ግዕዝ እኮ የቋንቋዎች ሁሉ ቅድመ አያት ነው። የጥንታዊ መዛግብትን ለመመርመር ግንባር ቀደም ወይም ፋና ወጊ የሆነው የግዕዝ ቋንቋ ነው። Rich ነው ደግሞ ሀብታም ቋንቋ አማራጭ ያለው። የቅዱስ ያሬድ ዜማ ደግሞ የግዕዝን ትንፋሽ የጠበቀልን፣ ግዕዝ እንዳይሞትብን የግዕዝን ቋንቋ እንደ ቀኖ ችንክሮ የያዘውና ከግዕዝ ቋንቋ ጋር አብረው የአንድ ሳንቲም ሁለት ገጽታ ሆነው እንዲቆዩ ያደረገን የቅዱስ ያሬድ ዜማ ነው። የቅዱስ ያሬድን ዜማ ከግዕዝ ቋንቋ ልነጥለው ብትል ከንፈር ያለ ጥርስ መኖር ማለት፣ ከንፈር ያለ ጥርስ ውበትም ከማጣት የተነሳ ተፈጥሯዊ ተግባሩን የሚያዛባል፣ ማላመጥ አይችልም። ከንፈር ባይኖረው ደግሞ መሰብሰብ አይችልም። ስለዚህ ሀገራዊ ሀብትን የምንሰበስብበት፣ ሀገራዊ ማንነትን identity ያችንን የምንሰበስብበት፣ የራሳችንን አገር በቀል እውቀቶቻችንን የምናላምጥበት ይሄ ያሬዳዊ ዜማና ግዕዝ ቋንቋችን ነው።
ያሬድ ካህን።
ሊቀ ጉባኤ ጌታሁን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያለ ያሬዳዊ ዜማ ነጠላ እንደሆነችም ይነግሩናል።
ይሄ ያሬዳዊ ዜማ ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት ነው፣ እስትንፋሷ ነው። ቤተክርስቲያን እዚህ ያደረሳት ያሬዳዊ ዜማ ነው። እምቢ ለነጻነት ብሎ እያንዳንዱ ኢትዮጵያዊ ለዳር ድንበሩ የተጋደለው የታገለው ታቦት ተሸክሞ ነጻነቱን ያስከበረው እኮ በያሬዳዊ ዜማ የተሰበከው ትውልድ ነው። አሁን በአደባባይ በአማርኛ በአፈቀላጤነት መሰበክ የተጀመረው ከቅርብ ጊዜ ወዲህ ነው። ያለ ቅዱስ ያሬድ ዜማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበሩ በዓላት በሙሉ እርቃናቸው እንደቆሙ ነው የምቆጥረው። ወይም ደግሞ ቅጠልና ቅርንጫፍ የሌላቸው በእሳት የተለበለቡ ግንዶችን የሚመስላሉ ብዬ ነው የማስበው።
ያሬድ ማህሌታይ።
ቅዱስ ያሬድ ሙራደ ቃል በተባለ ቦታ ሆኖ በግዕዝ፣ በእዝል፣ በአራራይ ዜማ ዝማሜ እየደረሰ እያለ ንጉሡ አጼ ገብረ መስቀል ተገኝተው ነበር። በዜማው ተመስጠው አይን አይኑን እያዩ እንደ እርሱ ዘምማለሁ ብለው በያዙት የብረት ዘንግ ሳያውቁት ቅዱስ ያሬድ እግር ላይ ቸከሉት። ሁለቱም በተመስጦ ስለነበሩ የሆነውን ነገር አላስተዋሉም ነበር። ዜማው አብቅቶ ሁለቱም ከተመስጧቸው ሲነቁ የቅዱስ ያሬድ እግር ዘንጋቸው ተሰክቶ ብዙ ደም ፈሶት ነበር። ንጉሱም ደንግጠው እጅግም አዝነው ደምህን አፍስሻለሁና የምትፈልገውን ማንኛውንም ነገር ጠይቀኝ እሰጥሃለሁ ሲሉ ቃል ገቡለት። ቅዱስ ያሬድም የምለምነው አንድ ነገር አለ፣ እርሱም ፈጽሙልኝ አላቸው። የፈለግከውን ጠይቅ ፈቅጄልሃለሁ አሉት። እርሱም እስካሁን እግዚአብሔር በፈቀደልኝ መሰረት በዚህ ከተማ ከእርሶ ጋር ቆይቻለሁ፣ ብዙ ደቀ መዛሙርትም ተክቻለሁ። ከእንግዲህ በኋላ የቀረኝን ዘመን በጸሎትና በብሕትውና መኖር እንድችል ከከተማው ራቅ ወዳለ ቦታ ሄጄ ፈጣሪን ማገልገል እፈልጋለሁ ብሎ የንጉሱን ፈቃድ ጠየቀ። አጼ ገብረ መስቀልም የቅዱስ ያሬድን ቃል ሰምተው በዚያኑም በገቡለት ቃል መሰረት ፈቀዱለት። ከዚያም ጉዞውን ወደ ደቡብ አቅጣጫ ወደ ሰሜን ተራሮች አደረገ። በዚያም አሁን በስሙ የታነጸው ቤተ ክርስቲያን ባለበት ቦታ ላይ በምናኔ ተወስኖ ፈጣሪውን በብሕትውና እያገለገለ ኖረ። ምናኔ ደብረ ሐዊ ከተባለው ተራራ ላይ ብዙ ዓመታትን ካሳለፈ በኋላ በጸለምት ዋሻ በአንዱ ግንቦት 11 ቀን በ571 ዓ.ም. እንደተሰወረ ድርሳናት ያስረዳሉ። ለሀገራችን ልኬት የሌለው ውለታ ለዋለው ቅዱስ ያሬድ ልኬት ባላት የተገደበች ደቂቃችን ልናከብረው ሞክረናል። አንቱም ብለነዋል።
መሠረተ ዜማ ወጠነ